بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችንን እየተማርን ነው። ዛሬ የምናነሳው ርዕስ ምንድን ነው? فلا تجعلوا لله أندادا وأنتم تعلمون የሚለውን የቁርአን አንቀጽ እናያለን። ምን ማለት ነው? فلا تجعلوا لله أندادا፣ ለአላህ سبحانه وتعالى እኮ ብጤ አምሳያ አታድርጉበት፣ وأنتم تعلمون እያወቃችሁ፣ አላህ سبحانه وتعالى ይህን ሁሉ የሚያደርገው ብቻውን እንደሆነ እያወቃችሁ እናንተ ብጤ አታድርጉበት፣ አምሳያ እንደሌለው እያወቃችሁ የሚለውን የቁርአን አንቀጽ ማለት ነው። ይህ ማለት ነው በተለያዩ ምሳሌዎች እየጠቀስን እናያለን። እሱ ምንድነው? ለምሳሌ አንድ ሰው ما شاء الله وشئت ይላል። አንተና አላህ እኮ የፈለጋችሁት ነገር ሆነ። ይሄ ትክክል ተገቢ የሆነ አገላለጽ አይደለም። መሆን ያለበት ምንድነው? ما شاء الله፣ አላህ የሻው ነገር ሆነ በቃ። ወይ ደግሞ ካስፈለገ ما شاء الله፣ አላህ የሻው ነገር ሆነ፣ ثم ከዛ በኋላ شاء فلان፣ እገሌ ካለ ثم ከዛ በኋላ ብለን እንጠቅሰዋለን ማለት ነው። እገሌ ብለን እንጠቅሳ፣ ምክንያቱም ثم የምትለዋ ቅደም ተከተል ታሳያለች። የዛን ጊዜ ቅድሚያ ለአላህ እንደሰጠን ግልጽ ይሆናል ማለት ነው። ሌላው ደግሞ لولا البطة هذا፣ ይቺ ዳክዬ ባትኖር ኖሮ ወይ ደግሞ ይቺ ውሻ ባትኖር ኖሮ እዚህ ቤት እኮ ሌባ ይመጣ ነበር፣ ሌቦች ይሰርቁን ነበረ ይላል። ወይ ደግሞ ከአላህ ውጭ በሌላ ነገር መማል፣ ወላሂ ብሎ መማል እያለበት وحياتي ይላል፣ والكعبة ይላል። والكعبة አይቻልም አይደለ? በካዕባ መማል መሆን ያለበት ورب الكعبة ወይ በመሐመድ ስም ይምላል፣ ወይ ደግሞ በሸኾቹ ስም ይምላል። በየሰፈሩ ያሉት፣ በየመንደሩ፣ በየሀገሩ ያሉ ሸኾች። አንዳንዱ ሰው አሁን በአላህ ከምትምልለት በሌላ ብትምልለት ይቀለዋል። አንዳንዱ ደግሞ በአላህ በውሸት ቢምል ግድ የለውም። በሸሁ ግን በወልዩ ብትለው ግን ማል ካልከው ግን እውነቱን ካልሆነ በስተቀር አይምልም። ይሄ ምንድን ነው ታዲያ? ይሄ ወደ ትልቁ ሽርክ የሚደርስ አለ። ስለዚህ እዚህ አሁን የዘረዘርናቸው በአጠቃላይ ባፍ የሚሰሩ ሽርኮች ናቸው። ስለዚህ እነዚህን ጥንቃቄ ማድረግ አለብን። አላህ ብቻ ያደረገው ነው ማለት ያለብን፣ ወይ ደግሞ አላህ ከዛ በኋላ እገሌ እንጂ አላህ ነገር የፈለጉት ሆነ አይባልም። ወይ ደግሞ ከአላህ ውጭ በሌላ ነገር መማልም አይፈቀድም። በአባት፣ በእናት፣ በሸኽም ይሁን በምንም አይቻልም። በቤትም ይሁን በቀብር አይቻልም። በአላህ سبحانه وتعالى ብቻ ነው መማል ያለብን። ስለዚህ ለአላህ ብጤ ማድረግ የለብንም፣ በአንደበታችን በምላሳችንም ቢሆን ማለት ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።